ሰላም ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ የመረጃ ትንታኔያችን ነው ተጀመረ። በቅድሚያም አበይት ነጥቦች። ደብረጽዮን በመጨረሻው ሰዓት ለአማራ ሕዝብ ጥሪ አቅርበዋል። ጠባችንን በሽምግልና እንፍታው። አማራው ለህወሓቱ ሊቀመንበር እየሰጠ የሚገኘው ምላሽ ምን ይመስላል? ዝርዝሩን በተከታይነት ያድምጡን። ከሰሞኑ የሰላም ጥሪዎች ከበርካታ አቅጣጫዎች ተበራክተው እየተሰሙ ነው። በተለይም የህልውና ጀንበር እያዘቀዘቀችበት የመሰለችው ህወሓት አንድ ጀንበር እስክትቀር ድረስም ቢሆን የተረፈችውን የሰላምታ እጅ እየዘረጋ ይገኛል። የሰላም ጥሪ እየቀረበ የሚገኘው ደግሞ ከራሱ ከድርጅቱ መሪዎችና ደጋፊዎች ብቻ ሳይሆን ተቃዋሚ ከሚባሉ ለ30 ዓመታት በህወሓት ቀዳሚ ጠላት ሆኖ ተፈርጆም እልቆ መሳፍርት በደል ከተወራረደበት የአማራ ህዝብም ጭምር የወጡ ናቸው። አቶ ልደቱ አያሌው፣ ታምራት ላይኔ የሚባሉት በፖለቲካ ህይወትና ታሪካቸው ዥንጉርጉር ህይወት ያላቸው ሰዎች ለዚህ ያው ምስክር ናቸው። ይህ ጦርነት ለአማራው ምኑ ነው? አማራና ትግሬ እንዲጋደል የኦሮሞ ብልጽግና የጠነሰሰው ግጭት ነው። በሃይማኖትም ሆነ በታሪክ የአማራና ትግሬ ወይንም ሰሜናዊ ህዝቦች ለዘመናት የተገነባ እሴት ነው። እናም ይህ ጥምረት እንዲበጠስ በትረ መንግስት በጨበጠው የኦሮሞ ብልጽግና እየተሰራበት ነው በሚል በርካቶች ያወገዙትን ደብዳቤ ጽፈዋል፣ በአደባባይ ሞግተዋል። ቀደም ሲልም የህወሓቱ ቃል አቀባይ ጌታቸው ረዳ መዳማታችን መገዳደላችን ይብቃ ሲሉ ለአማራ ህዝብ የእርቅ ጥሪ አቅርበው ነበር። አማራ ጋር ሂሳብ እናወራርዳለን የሚል የአደባባይ ጥላቻ ቅስቀሳ ያደረጉት ጌታቸው በይፋ በህዝቡ ላይ ላሰሙት መረን የለቀቀ የበቀል አዋጅ ይቅርታ ባይጠይቁም በገደምዳሜው የእኔ ድርጊት የባልደረቦች በደል ይቅርታ የማይገባው ቢሆንም ለህዝብ ቀጣይ ዕጣ ፋንታ ሺህ ዓመታትን ለቆየ ታሪክ ስንል ሰላም እናወርድ ሲሉ ተደምጠው ነበር። ጌታቸው ለዚህ የሰላም ጥሪ በቆሰለ አህያ የቀረበን ማር ማን አልበላም ብሎ ይገፋል የሚባለውን ብሂል በመጠቀምም ጭምር እንደነበር የቅርብ ጊዜ ትውስታ ነው። እኔን እንደ ቆሰለ አህያ ተመልከቱኝ፣ እያሰማው የሚገኘውን የሰላም ጥሪ ግን ልክ እንደ ማር ቆጥራችሁ ጥሪያችንን ተቀበሉ፣ ጦርነት ይበቃል ብላችሁ አስቁሙት በሚል ተናዘው ነበር። ሂሳብ እናወራረድላችኋለን በሚል የተዛተባቸው የአማራ ኤሊቶች ግን ለጌታቸው ረዳ የሰላም ጥሪ ጆሮ ዳባ ብለው ማለፍ ብቻ ሳይሆን በህዝባችን ላይ ለሰራችሁ ታሪክ የማይሽረው በደል ዋጋችሁን ታወራረዳላችሁ የሚል ነበር። ከሰሞኑ ደግሞ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በተመሳሳይ ለአማራ ህዝብ የሰላም ጥሪ እያቀረቡ ይገኛል። ከአማራ ህዝብ ጋር ከሚያጣላን ይልቅ የሚያቀራርበን ይበልጣል። ዶክተር ደብረጽዮን ገብረ ሚካኤል በትናንትናው ዕለት ያሰሙት የሰላም መዝሙር ነው። የአማራ ወጣት ስለምን የትግራይ ምድር ገብቶ ይሞታል የሚሉት ደብረጽዮን ዓላማ ለሌለው ጦርነት የተሳተፈ ህይወቱን ለምን ይገብራል ሲሉም አሳዛኝ ሆኖ ብቅ ብለዋል። ፋኖ ሆነ ሌላ ተጨማሪ ኃይል ከትግራይ ህዝብ ጋር የሚያጣላ ምን ጉዳይ አለን? ወደ ህዝባችን አፈሙዝ የሚቀስር አካሄድ ከአማራ ህዝብ አንጠብቅም ብለዋል። ለ2 ዓመታት ቀጥታ ወረራ፣ ለ30 ዓመታት የእጅ አዙር በደል በአንድ ቀን የሚታበስ ያስመሰሉት ሊቀመንበሩ ከአማራ ጋር ችግር ካለብን ሽማግሌዎች አሉን፣ ታሪክ፣ ልምድ፣ ባህሉ አለን። ይህ የጋራ ሀብታችን ነው። እናም ጠባችንን በሽምግልና እንፍታው ያሉ ሲሆን ይሄ ሁሉ ጦርነት ምን ባደረግን ይወርድብናል በማለት ተደምጠዋል። ለህወሓቱ መሪ የሰላም ጥሪ እስካሁን ከአማራ ክልል መንግስት ከፍተኛ ባለስልጣናት ቀጥታ ምላሽ አልተሰጠውም። ነገር ግን ሊቃኑ በየፈርጃቸው የየራሳቸውን እሳቤ ሲሰነዝሩ ይታያሉ። ዶክተር ደብረጽዮን ከፌዴራል መንግስት የሚኒስትርነት ቦታ ተነስተው ወደ ትግራይ ክልል ፕሬዝዳንት ኃላፊነት በገቡ ሰሞን ጥርስ ያስነከሰባቸው ንግግር አሰምተው ነበር። ፓርቲያቸው ህወሓት በ1960ዎቹ የአማራ ህዝብ ጠላታችን ነው ብሎ ካወጀበት ጊዜ ጀምሮ በስልጣን በቆየባቸው 27 ዓመታት የበደለው በደል እንዳለ ሆኖ 2011 ገደማ ደብረጽዮን ያሰሙት ንግግር የመጨረሻው ቀይ መስመር ተብሎ ይታሰብ ነበር። ሰውየው በወቅቱ በአንዱ የትግራይ ክልል ጥግ ህዝብ ጋር ሲወያዩ ያሰሙት ንግግር ከአማራዎች ይልቅ ሱዳኖች ይሻሉናል፣ ይቀርቡናል የሚል ነበር። ለዚህ ንግግራቸው እስካሁን ማስተባበያ ማስተካከያም ሆነ ይቅርታ አልጠየቁም። የአማራ ልሂቃን ይህንን የደብረ ጽዮን ንግግር በዚህ ሰዓት ከተቀመጠበት በመምዘዝ ለንጽጽር እያቀረቡት ይገኛል። ዛሬ ግን የአማራ ህዝብ በሽምግልና በታሪክ እንዲሁም በባህል አንድ ነን፣ ጠባችን በውይይት እንፍታው ሲሉ የሰጡት መግለጫ ጉንጭ አልፋ ትርጉም የለውም በሚል ምላሽ የተሰጠው ይገኛል። የዛሬ ጠላት የነገ ወዳጅ ነው የሚለውን የዲፕሎማሲያዊ አቀራረብ እንዲሁም የጠላቴ ጠላት ወዳጄ ነው በሚለው ፖለቲካዊ የሴራ መንገድ ይታወቃል በሚል የሚገለጸው ህዝባዊ ወያኔ ሓርነት ትግራይ ህወሓት ትናንት በአደባባይ የታወጀ ጠላትነቱን ለነገራቸው ወገኖች ዛሬ የዝምድና ታሪክ በመጥቀስ እንታረቅ፣ ወደ ቀደመ ወዳጅነታችን እንመለስ የሚለው ጥሪ በርትቶ ቀጥሏል። ህወሓት የዛሬ ዓመት ከኦነግ ሸኔ ጋር ፖለቲካዊና ወታደራዊ ጥምረት ፈጥሬያለሁ ባለበት አፉ የአማራና ኤርትራ ኃይሎችን ደግሞ ተስፋፊ ወራሪ በሚል በሰነድ የተደገፈ ውንጀላ አቅርቦባቸው ነበር። ሸኔ በወለጋና ሌሎች የኦሮሚያ ክልል አካባቢዎች የአማራ ንጹሐንን በግፍ እንዲጨፈጭፍ ከመቀሌ ወታደራዊ ትዕዛዝና ድጋፍ ይሰጠው ነበር የሚሉ ክሶች ይቀርባሉ። በህወሓት የዛሬ ዓመቱ ፖለቲካዊ ሰነድ በይፋ እንደተገለጸው ሸኔ አማራውን በመግደል እንዲያግዘው፣ በጎን ደግሞ የወታደራዊ ርዕዮተ ዓለሙ ኤርትራና አማራን ያነጣጠረ ኦፕሬሽን ማካሄድ የሚል ትልም ነበረው በሚል ይወነጀላል።
ዛሬ ግን እጣ ፋንታችን ጥቅማችን የተሳሰረው ህዝብ ጋር አንዳችም ጠብ የለብንም በማለት ደብረ ጽዮን እንታረቅ ሲሉ ጥሪያቸውን ማቅረብ ቀጥለዋል። እስካሁን ባለው ሂደት ግን በድምሩ የተሰጠው የሚገኝ ምላሽ ጊዜው ረፍዷል፣ እንዲሁም ከዚህ በፊት በግልጽም ሆነ በድብቅ ህዝቡ ላይ ለሰራችሁት በደል ይቅርታ ከመጠየቅ ጀምሩ የሚል እንደሆነ ታዝበናል። የህወሓቱ ሊቀመንበር የሰላም ጥሪ ከሰሞኑ በውዝግብ ስማቸው የሚነሳው የአረና ትግራዩ አብርሃ ደስታም እያስተጋቡት ነው። የኦፌኮና ኦነግ አጋር የሆኑት አብርሃ አማራው ከብልጽግና መንግስት ጋር ወግኖ የትግራይ ህዝብን እየወጋ ነው የሚል ክስ ያሰሙ ነበር። አሁን ደግሞ ቆዳቸውን ቀይረው አማራ ያለ ትግሬ፣ ትግራይ ያለ አማራው ግንጥል ጌጥ ነው ሲሉ ተከስተዋል። አቶ አብርሃ ደስታ አማራ ትግራይን ከጎኑ ሳያሰልፍ ምንም አይነት የፖለቲካ ዓላማ ሊያሳካ አይችልም ባይ ናቸው። በተመሳሳይ ትግራዋይ ከአማራ ጋር ሰላም ካልፈጠረ በሰላም ሊኖር ፈጽሞ አይቻሉም ሲሉ ይቀጥላሉ። እናም ለሁሉም ሁለቱም ህዝብ መቀራረብ አለበት። ባለመቀራረቡና ባለመግባባቱ የአብይ መጫወቻ ሆኗል በሚል ጠቅላይ ሚኒስትሩን ወንጅለዋል። ልዩ የመረጃ ትንታኔያችን ይህንን ይመስል ነበር። ውድ ቤተሰቦች ስላዳመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።